ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሩቃ ቤት ሳንሄድ እንዴት ነው ከጅኒ ከሲሕር ሊሆን ይችላል፣ ከአይንነት ሊሆን ይችላል፣ እንዴት ነው መታከም የምንችለው፣ ህክምናዎቹ ምንድን ናቸው፣ ምልክቶቹ ምንድን ናቸው የሚለውን ተከታታይ ትምህርቶች እየሰጠው ነው ያለሁት። ዛሬ ማቀርብላችሁ ደግሞ የልክፍት አይነቶችን ነው። ይሄ ምስ ሙሉ የሆነ ልክፍት የሚባል ያለ፣ እርሱም ጅኒው የሰውየውንም ሰውነት ሙሉ በሙሉ ሲይዝ ሊሆን ይችላል። የጭንቅላት ህመም የሚያስከትል ወይም ደግሞ የአእምሮ ህመም ሊያስከትል ይችላል። እንደ ምሳሌ መውሰድ እንችላለን እሱን። ሁለተኛ ከፊል የሆነ ልክፍት የምንለው አለ። እርሱም ጅኒው የሰውየውን ሰውነት ክፍል ሊይዝ ይችላል። ለምሳሌ እጃችንን ሊሆን ይችላል፣ እግራችንን ሊሆን ይችላል፣ ምላስን ሊይዝ ይችላል ማለት ነው። በዚህ ማውቀው አንድ ታሪክ አለ። ሲሕሩ የተደረገው በአጥንት ነው። ለሌላ ሰው ተደርጎ እንደ አጋጣሚ ቤት ስታጸዳ ያን አጥንት ታገኘውና ብድግ ስታደርገው ልክ እንደ ፈንጅ እጇን ነው የያዛት ማለት ነው ጅኒው። እዛ ጋር የተወከለው ጅኒ ወደ እጇ ገባ ማለት ነው። እና እጇ እቃዎችን በትክክል አይዝላትም ነበር። እና እንዲህ አይነት መስ አለ፣ ነጥሎ እጅን ወይም እግርን የሚይዝ ማለት ነው። ሶስተኛ ዘውታሪ የሆነ ልክፍት የሚባል አለ። እርሱም ጅኒው ከሰውየው ሰውነት ውስጥ ለረጅም ጊዜ ይዞ ሲቆይ ነው። አራተኛ ጊዜ ልክፍት የሚባል አለ። እርሱም ከደቂቃዎች በላይ የማይቆይ ሊሆን ይችላል። ለምሳሌ ቅዠቶችን መውሰድ እንችላለን። አይሆንም ከአደም ልጆች የሆነ ሰው ይኖራል ወይ የሚል ጥያቄ ሊነሳ ይችላል። አብዛኛው የሰው ልጅ ምላሹ ምንድነው? አብዛኛው የሰው ልጅ ለእነዚህ ምክንያቶች ተጋላጭ ይሆናል። እንዲያውም ሊቀጥል ይችላል ጥያቄውን። እንግዲያውስ ሁሉም ሰው ለሰይጣን ልክፍት ተጋላጭ ነው ማለት ነው ተብሎ ሊጠየቅ ይችላል። ምላሹ የሚሆነው አዎ፣ አላህን ከማስታወስና ከመዝከር፣ አላህን ከማስታወስ ከዘነጋን ማለት ነው። አላህን ማስታወስ ማለት ደግሞ ማነብነብ ብቻ አይደለም። በማንኛውም ሁኔታችን ውስጥ እና ተግባራችን ውስጥ አላህን ሱብሓነሁ ወተዓላ ማስታወስን ከዛም ደግሞ ላንረሳው ነው ማለት ነው። ይሄን በምንዘነጋ ሰዓት ለልክፍት እንዳረጋለን። ለልክፍት የሚያጋልጡ ምክንያቶች አሉ። ለምሳሌ ለክብርህ ብለህ በጣም መቆጣት ሊሆን ይችላል። ለምን ተነካሁ አይነት ነገር ብለህ ለስሜቶች ብለህ ሊሆን ይችላል። በጣም ስትናደድ እንግዲህ ልክፍት የሚያጋልጡ አንደኛው ምክንያት ይሄ ሊሆን ይችላል። የተመሰገነ አይነት ቁጣ አለ። ሁሉም ቁጣ አልተከለከለም። ላላህ ስትል፣ ለሃይማኖትና ለመልእክተኛው ሰለላሁ ዐለይሂ ወሰለም ስትል የምትቆጣው ቁጣ አለ። እንዲህ አይነቱ የአላህ ድንበሮችና ክልክላቶች ሲጣሱ የምትቆጣው ቁጣ አለ። ይህ የተመሰገነ አይነት ቁጣ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለራሳቸው ሲሉ ተቆጥተው አያውቁም። የአላህ ክልክላቶች ሲጣሱ ግን በጣም ይቆጡ ነበር። ማንም ሰው ደግሞ አይከለክላቸው ነበር ሐቁንና እውነቱን እስኪመልሱ ድረስ ማለት ነው። ኢንሻአላህ በዚህ ቁጣ በመቀነስ ለልክፍት እንዳንዳረግ ማድረግ እንችላለን። ኢንሻአላህ በቀጣይ ደግሞ ሌሎች ትምህርቶችን አቀርባለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።